ሉዓላዊነት ሲደፈር ሀገር ተገዳ ወደ ጦርነት መግባቷ አይቀሬ ነው። የሀገር ዳር ድንበርን ለመጠበቅ ታዲያ ሉዓላዊነትን ለማስከበርም ዜጎች ወደ ጦርነት ግንባር ይዘምታሉ። በዚህም ወታደሩ ለሕይወቱ ሳይሳሳ ሀገሩን አስቀድሞ ደረቱን ለጥይት አሳልፎ ይሰጣል። ወታደሩ ሲዘምት ተማሪው ትምህርቱን ካልተማረ፣ የሃይማኖት አባቶች ካልጸለዩ፣ ገበሬው ካላረሰ፣ ነጋዴው ካልነገደ፣ የመንግስት ሰራተኛው ህብረተሰቡን በአግባቡ ማገልገል ካልቻለ ሙሉ አይሆንም። በትግራይ ነጻ አውጪ ግንባር ትህነግ ትንኮሳ ኢትዮጵያ ተገዳ በገባችበት ጦርነት የህልውና ዘመቻውን ተቀላቅለው የሀገራቸውን ሰላም ለማስጠበቅ ዋጋ የከፈሉ ለመክፈልም የተዘጋጁ በርካቶች ናቸው። ታዲያ ሁሉም ወደ ጦር ሜዳ መሄድ አይችልምና ባለበት ቦታ ኃላፊነቱን በአግባቡ መወጣት መቻል እንደ መዝመት ነው። በአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ አመራሮችና ሰራተኞችም ባለሁበት ቦታ ዘማች ነኝ በማለት ስራቸውን በአግባቡ እየከወኑ የሚጠበቅባቸውን ኃላፊነት እየተወጡ እንደሆነ ይገልጻሉ።
ሁሉም ሰው እንደ ሀገር በሀገሩ አይደራደርም። መስራት ያለብን ቦታ ላይ፣ በተሰማራንበት ቦታ ላይ መስራት አለብን። እኔም ግዴታ መዝመት ላይጠበቅብኝ ይችላል። ነገር ግን እዚህ ቦታ ላይ customer handle እንዴት ነው ማድረግ ያለብኝ፣ እንዴት ነው ማስተናገድ ያለብኝ፣ በአግባቡ effectively ስራዬን እዚህ ቦታ ላይ ከሰራሁኝ እንደ አንድ ዘማች ነው እኔ ራሴን የምቆጥረው።
ለህዝብ ብለው ደግሞ የሚሰዉ ሰዎች ትልቅ ጀግኖች ናቸው። በጣም የሚከበሩ ናቸው። ጀግንነት ግን በሌላ ደግሞ define ማድረግ እንችላለን። ሰው በተሰማራበት መስክ ላይ committed ሆኖ ውጤት ካመጣና ያ የሚሰራው ስራ ብዙሃኑን የሚያገለግል ከሆነ እሱም ጀግንነት ነው።
ወደ ክፍለ ከተማው ጉዳይ ይዘው የሚመጡ በርካታ አገልግሎት ፈላጊዎችን ለመጡበት ጉዳይ ተገቢውን ምላሽ በመስጠትና በማስተናገድ ኃላፊነታችንን እንወጣለን። ሁሉም በተሰማራበት የስራ መስክና የተሰጠውን ኃላፊነት በአግባቡ መወጣት ጀግንነት ነው በማለት ይገልጻሉ የክፍለ ከተማው ሰራተኞች። የክፍለ ከተማው ዋና ስራ አስፈጻሚ አቶ ኤልያስ መሐመድም የሰራተኞችን ሀሳብ ይጋራሉ።
ልክ እነሱ እዛ አንድ ሆኖ የሀገርን ሕልውና በማስቀጠል ላይ እንትን ትግል እንደሚደረገው ሁሉ እዚህ ያለውም አመራሩም ከኔም ጀምሮ የዛኑ ልክ እዚህ ቦታ ላይ ትልቅ ትግል አድርጎ በህብረተሰቡ፣ ማህበረሰቡ፣ ነዋሪው በአገልግሎት እንዲረካ፣ ከኑሮ ውድነት ጫና እንዲወጣ፣ ሌላው ውዥንብር ውስጥ እንዳይገባ፣ ሰላሙ እንዲጠበቅ የጋራ ስራ ህብረተሰቡን፣ ማህበረሰቡን፣ ወጣቱን፣ ሴቱን፣ ምሁሩን ሁሉንም አስተባብረው ነጋዴውን መስራት ላይ ትኩረት አድርጎ መሰራት አለበት። በየዘርፉ በየአቅጣጫው ትግል ማድረግ መስራት እርካታን መፍጠር ነውና እኔም ዘማች ነኝ ነው የምለው ባለሁበት ቦታ ላይ።
ሁሉም ለሀገሩ ወታደር ነው የሚሉት ዋና ስራ አስፈጻሚው የተሰጠኝን ኃላፊነት በአግባቡ በመወጣቴ እኔም ለሀገሬ ባለሁበት ቦታ ዘማች ነኝ ይላሉ።
ሁሉም ለሀገሩ ወታደር ነው። ሁሉም ለሀገሩ ሀገሩን የሚከላከል ነው፣ የሚጠብቅ ነው። ግን ያው ሁሉም የየስራ ድርሻ አለው፣ ኃላፊነት አለው። ሀገርን በማዳን የህልውና ጉዳዩን እስከ መጨረሻው ታግሎ እንትን በማለት መከላከያው፣ የክልሎች ልዩ ኃይል፣ ሚሊሻም፣ ህዝቡም፣ ወጣቱም ሁሉም አንድ ሆኖ የሀገርን ህልውና እንትን በማለት ላይ ትልቅ ተጋድሎ እያደረገ ነው። በዛው ልክ ደግሞ እዚህ በምትኖሪበት አካባቢ፣ በምትሰሪበት አካባቢ ደግሞ ያን ከዛው ባልተናነሰ ለማህበረሰቡ፣ ለአገልግሎት ፈላጊው የዛኑ ያህል ከጦርነት የማይተናነስ አገልግሎት እዚህ ጋር መስጠት መቻል አለብሽ።
የክፍለ ከተማው አመራሮች፣ ሰራተኞችና ነዋሪዎች ከዚህ ቀደምም ለሀገር መከላከያ ሰራዊት ከ48 ሚሊዮን ብር በላይ የሚገመት የስንቅ ድጋፍ ማድረጋቸው ይታወሳል።